ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የኢትዮ ኮም ቤተሰቦች፣ እንኳን በደህና ወደ ቻናላችን በሰላም መጣችሁ። በዛሬው ቪዲዮአችን ትኩረት አድርገን የምንወያየው ወይም የምንነጋገረው ቢዝነስ ላይ የሚገጥሙን ችግሮችና መውሰድ ያለብንን አንዳንድ መፍትሄዎች ግልጽ አድርገን በዘጠኝ ዋና ዋና ነጥቦች ላይ እንወያያለን ማለት ነው። እነዚህ ዘጠኝ ያስቀመጥናቸው መፍትሄዎች በጣም ጠቃሚና ቢዝነሳችን ሊታደጉ የሚችላሉ ብለን የምናስባቸው መፍትሄዎች ናቸው። ቪዲዮ ጠቃሚና አስተማሪ እንደሚሆን አልጠራጠርም። ከወዲሁ like and share እያደረጋችሁ እንዲሁም አዳዲስ ቤተሰቦች ካላችሁ ደግሞ subscribe እያደረጋችሁ እንድትከታተሉን እጠይቃለሁኝ። አሁን በቀጥታ ወደ ቪዲዮ ገባለሁ። እሺ፣ የዛሬ ቪዲዮአችን ቅድም እንደተነጋገርነው ትኩረት የሚያደርገው በምን ላይ ነው? ቢዝነሱ አደጋ ውስጥ ገብቷል፣ እንግዲያውስ መፍትሄውን እንካችሁ ነው የሚለው የዛሬ ቪዲዮአችን title ማለት ነው። ይህ ቪዲዮ እንዴት ሊዘጋጅ ቻለ የሚለውን ስናስብ አብዛኛው ቢዝነሶች በዚህ ሰዓት ጥሩ በማይባል ሁኔታ ውስጥ ነው እያሉ ያሉት። በጣም ጥሩ perform እያደረጉ ያሉ ቢዝነሶችም አሉ። ግን ምንድን ነው፣ ብዙዎቹን በምመለከትበት ጊዜ ጥሩ እየሰራን አይደለም ነው የሚሉኝ አሁን በዚህ ሰዓት። እና ያ ጥሩ እየሰሩ ደግሞ ያልሆኑበት ምክንያት ደግሞ የተለያየ ምክንያት ሊሆን ይችላል። ግን አብዛኛ major ብዬ እና common ብዬ የነቀስኳቸውን problem ኦችን እነሱ በምን አይነት መፍትሄ ሊስተካከልና ሊሰራ ይችላል የሚለውን ሀሳቦች ናቸው ዛሬ ይዤላችሁ የቀረብኩትኝ። እንዲሁም በዘጠኝ ዋና ዋና point ኦች አቅርቤያቸዋለሁ እነዚህን እና ከነ መፍትሄያቸው ማለት ነው። ስለዚህ ምን ምን አይነት መፍትሄ መውሰድ እንዳለብን አንድ ቢዝነስ ችግር ሲያጋጥመን የሚለውን ነገር አሁን እንወያያለን ማለት ነው። አንደኛ ምንድን ነው? የገጠመንን ችግር ግልጽ አድርገን መጻፍ። ማለትም አንድ company owner ሊሆን ይችላል ወይ ደግሞ business manager ሊሆን ይችላል። ያ business manager ሰውዬ ወይ ደግሞ business owner ኡ ሰውዬ የገጠመውን ችግር ከሀ እስከ ፐ ምን እንደገጠመው መጀመሪያ ግልጽ አድርጎ መጻፍ ይጠበቅበታል ማለት ነው። መቼስ እኛ ቢዝነሳችን failure እንዲያጋጥመው ስለማንፈልግ አንድ problem ደግሞ መጣ ማለት የ business failure indication ነው ማለት አይደለም። ግን ምንድነው፣ ስር ከሰደደና ያንን መፍትሄ ማናቀርብለት ከሆነ እውነት ነው fail ሊያደርግ ይችላል። ግን እኛ ተከታትለን የማናድነው ከሆነ ነው ይሄ ሊሆን የሚችለው። So እንዳልኳችሁ ችግሩ እንደተፈጠረ ማመን መቻል አለብን። መጀመሪያ የሚመነጨው ከምንድን ነው? ችግሩን ማመንና ወደ መፍትሄ ለመግባት የሚያስችለንን ጽሁፎችን መጻፍ፣ publish ማድረግ ይጠበቅብናል ማለት ነው። ምንድን ነው የገጠመን ችግር? በደንበኛ ግልጽ አድርገን መጻፍ። ለምሳሌ የሰው ሀብት ችግር ነው ወይ? Human resource HRM problem ነው ወይ የገጠመን ችግር? አንድ ይህን ቁጭ አድርገን መጻፍ። ሁለተኛ customer service ኣችን ነው። Customer service ኣችን የደከመ ነው ወይ የሚለው ነገር ቁጭ አድርገን ገልጸን መጻፍ። ሶስተኛ አቅርቦት ነው ወይ፣ እኛ product ኣችንን ሊሆን ይችላል ወይ ደግሞ service ኣችንን የማቅረብ ችግር አለብን ወይ፣ አቀራረባችን ላይ ችግር አለ ወይ የሚለውን በደንበኛ problem ብለን የምናስበውን ነገር ወይ ደግሞ ለእኛ ቢዝነሳችን እንደ ድሮ እየሰራ አይደለም ብለን የምናስበው ነገር በሙሉ ቁጭ ብለን መጻፍ ይጠበቅብናል ማለት ነው። እዚህ ጋር ደግሞ ተያይዘን መቅረብ ያለበት ደግሞ ነገር ምንድን ነው? የገጠመንን ችግር level መስጠት ያስፈልጋል። ማለትም ምን አይነት ችግር ነው የገጠመን የሚለውንም በዚሁ አስታከን ማየት መቻል አለብን። እዚህኛው stage one ላይ ማለት ነው። Stage one ላይ መጻፍ መቻል አለብን። ለምሳሌ low level ነው ወይ፣ low level problem ነው ወይ የገጠመን፣ medium level ነው፣ high level ነው የሚለው ነገር በሙሉ መጻፍና problem የለም ካልን እና deny ማድረግ denial ውስጥ ከገባን ያ ነገር ስር ሰዶ ወደ failure ነው የሚያመጣው። ቢዝነሳችንን ወደ fail ወደ ማድረግ ነው የሚመጣው። ስለዚህ ግን እኛ ያ ነገር ስለማንፈልገው፣ ከወዲሁ እንዲቆረጥ ስለምንፈልግ ምንድነው፣ አምነን ችግራችንን ወይ ደግሞ ችግሩ እንደተከሰተ አምነን ወደ እሱን ወደ መጻፍ ነው የምንሄደው ማለት ነው። እሺ፣ አሁን ደግሞ ወደ ሁለተኛው ደግሞ stage ስናልፍ ደግሞ ጥንካሬና ድክመታችንን መለየት። ሁለተኛው stage ደግሞ ምንድነው? የቢዝነሳችን SWOT analysis ወይ ደግሞ ጥንካሬና ድክመታችንን መለየት መቻል አለብን። SWOT analysis ማለት ነው። SWOT analysis አብዛኛው ጊዜ በጣም በብዙ business man ኦች እና በ business company ዎች ላይ campaign ላይ ይነገራል። ምንድን ነው? አንድ ቢዝነስ፣ ሁሉም ቢዝነሶች ማለት ይቻላል የራሳቸው የሆነ ጥንካሬ አላቸው፣ ድክመት አላቸው፣ የሚፈሩት ነገር አላ፣ ፍራቻ አለባቸው እና ደግሞ መልካም አጋጣሚ የሚሏቸው ነገሮች ደግሞ አሉ። እነዚህ opportunity የሚሏቸው ነገሮች ማለት ነው። ስለዚህ እነዚህ ነገሮች ደግሞ እንዴት ነው perform የሚያደርጉት ነው ዋናው ነገር። ግን ምንድን ነው፣ ይህንን ስንል እኛ አብዛኛው ቢዝነሶች ሁሉም እነዚህ አራቱም ነገሮች ለሁሉም ቢዝነሶች ቀርቧል። ዋናው ምንድን ነው? አመራረጣችን ነው እንጂ ሁሉም ድክመት አለባቸው። ሁሉም company ወይ ደግሞ ሁሉም የ business model ትክክልና perfect ነው፣ 100% strength ናቸው ብለን፣ opportunity አላቸው ብለን መገምገም መቻል የለብንም ማለት ነው። ምንድን ነው፣ እነሱም ቢሆን weakness አለባቸው፣ ግን ያን weakness ኣቸው በጣም ዝቅተኛና minimum level weakness ሊሆን ይችላል እና ደግሞ ስጋትም አለባቸው፣ threat አለባቸው። Every business threat አለባቸው፣ ግን ያን threat ኣቸውን manage ማድረግ ችለዋል ማለት ነው እነሱ። ስለዚህ እኛ strength ኣችን ምን ነበረ? ያን business perform ስናደርግ strength ኣችን ምን ነበረ? Weakness ኣችን ደግሞ ወይ ደግሞ ይሄ ድክመታችን ደግሞ ምን ነበረ የሚለውን ነገር በሙሉ ግልጽ አድርገን መጻፍ መቻል ይጠበቅብናል ማለት ነው። እንዲሁም ደግሞ threat ኣችን ወይ ደግሞ ምንፈራ ፍራቻ የሚፈጥርብን ነገር ምንድን ነው? Competitive company ናቸው ምንድን ናቸው የሚለው በደንብ ግልጽ አድርገን መጻፍ መቻል አለብን ማለት ነው። እዚህ ጋር ማንንም የምንዋሸው ነገር የለም። የራሳችንን ቢዝነስ፣ የራሳችንን ስራ፣ የራሳችንን ጉሮሮ ነው እዚህ ጋር ያን ማስተካከል መቻል ያለብን እና ከማንም የምንዋሸው ነገር ስለሌለ specially business owner ኦች ይህን ነገር በደንበኛ ግልጽ አድርጋችሁ መጻፍ ይጠበቅባችኋል ማለት ነው። እንዲሁም ደግሞ strength ኣችን ደግሞ ምን ላይ ነበረ? እኛ በደንበኛ አሁንም ማስቀጠል መቻል ያለብን ነገሮች ደግሞ ምንድን ነው? እኛ በጣም በጥንካሬ ሲነገረን የነበረ ነገር ደግሞ ይኖራል። እሱ ደግሞ ምንድን ናቸው የጥንካሬያችን ማለት ነው የሚለው ነገር ደግሞ በደንበኛ ልንገልጸውና ልንጽፈው ይገባል። ይህን ነገር ደግሞ እንዴት ልናውቅ እንችላለን ስንል አንደኛ አብረውን ከሚሰሩ ከዛው ከ employee ዎቹ ልናገኝ እንችላለን። ከቀጠርናቸው ሰዎች ማለትም የኛ ይሄ ይሄ ነገር ጥንካሬያችን ነው፣ ይሄ ይሄ ደግሞ ድክመታችን ነው ሊሉን ይችላሉ። እሱን ነገር መያዝና በእሱ ወደ ስራ ላይ ካላዋልነው ወደ ስራ ላይ ለመዋል ዝግጅት ማድረግ ይጠበቅብናል ማለት ነው። ሁለተኛ ደግሞ ከ customer ኦቻችን ራሱ በደንበኛ ይነግሩናል። Customer ኦቻችን ችግራችሁ ይሄ ነው፣ ጥንካሬያችሁ ይሄ ነው፣ ይሄ ይሄ እኮ ጥሩ አጋጣሚ ያላችሁ፣ future ኣችሁ bright ነው፣ እንደዚህ የሚሉ ነገሮች አሉ። ስለዚህ እነሱ ነገሮች በደንብ አድርገን በአራት four quadrant ከፍለን፣ ልክ አሁን እንደምትመለከቱት በ four quadrant ከፍለን ይሄ ጥንካሬያችን ነው፣ ይሄ ድክመታችን ነው፣ ይሄ መልካም አጋጣሚዎቻችን ነው፣ ይሄ ደግሞ ምን ስጋቶቻችን ናቸው ብለን ደግሞ ጥቅስ አድርገን በደንበኛ ማስቀመጥ መቻል አለብን ማለት ነው። ይሄ ሁለተኛው stage ኣችን ነው። ሶስተኛው ደግሞ cash flow statement ን ማየት ያስፈልጋል። Cash flow statement ኣችን ምን ያክል ነው? ምን ያክል ነው? Cash flow ሲባል ምንድን ነው? የ company ው ደግሞ የቢዝነሱ የገንዘብ እንቅስቃሴ ሲሆን ምንድን ነው? ይሄ ደግሞ ገቢና ወጪው ነው። ምን ያክል ገቢ ነበረው እና ደግሞ ምን ያክል ደግሞ ወጪ ነበረበት የሚለውን ነገር ደግሞ ግልጽ የሚያደርግልን የ cash flow statement ነው። ገንዘባችን ወይ ደግሞ cash ኣችን ምን ያክል እየተንሸራሸረ ነበር የሚለው ነገር ደግሞ የሚገልጽልን statement ኣችን ነው ማለት ነው። ይህም አንዱ ከ four basic accounting statement ኦች ውስጥ የሚመደብ statement ስለሆነ ማለት ነው። እና ምን ያክል የትኛው እንዴት እንዳንቀሳቀስነው ገንዘባችን ወይ ደግሞ ጥሬ ገንዘባችንን cash ኣችንን የሚገልጽልን statement ነው። ስለዚህ ይህንን cash flow statement ማየት በጣም ተገቢ ነው ማለት ነው። ምክንያቱም የትኛው ቀን ጀምሮ ነው ወይ ደግሞ የትኛው phase ላይ ነው እኛ declare ማድረግ የጀመርነው የሚለውን ነገር በደንብ የሚነግረን ደግሞ ይሄኛው cash flow statement ስለሆነ ማለት ነው። ከመቼ ጀምሮ ነው እኛ መቼ ላይ በጣም ከፍ ያለ ስራ ሰርተን ወይም revenue አስመዝግበናል ወይ ደግሞ መቼ ነው ደግሞ በጣም ያለ revenue በ expense ብቻ የነበር ነው የሚለውን ነገር ደግሞ በደንበኛ መነጋገር ይጠበቃል ማለት ነው። ይሄ cash flow statement የሚባለውን ነገር ማየት መቻል አለብን። Okay፣ በጣም ጥሩ። ይህንን ካየን በኋላ ደግሞ stage 4 ላይ ደግሞ ምን ይመጣል? አራተኛ ደረጃ ደግሞ ችግራችንን የመፍቻ አራተኛ method ደግሞ ምንድን ነው? ከሰራተኞቻችን ጋር በደንብ ቁጭ ብለን communicate ማድረግ መቻል አለብን። ከሰራተኞቻችን ጋር ቅድም እንዳልኳችሁ strengths፣ opportunity፣ weakness፣ threats ስንዘረዝር ሰራተኞቻችን በደንበኛ ስለ እኛ ስለ ቢዝነሱ በደንበኛ ይገባቸዋል። ብዙዎቻችን ግን እኛ ብቻ ይመስለናል burden ኡ ያለብን ያን ነገር የማሰራት፣ ግን ሰራተኞቻችን ከኛ እኩል burden አለባቸው። ማለትም እነሱ አብዛኛው በጣም careless የሆነ ሰራተኛ ካልሆነ በስተቀር የቱ ጋር failure እንደተፈጠረ፣ business owner ባይሆን ራሱ ምን ጠንካራ ጎን እንዳለው የዛ ቢዝነስ፣ ምኑ ደግሞ ደካማ እንደሆነ በደንበኛ ይገባዋል። ስለዚህ እነሱም ጋር መወያየት መቻል አለብን። ስብሰባ ቁጭ ብለን ከእነሱ ጋር ምንድን ነው ይሄ ቢዝነስ እንዴት ሊያጋጥመው ቻለ፣ ወይ ደግሞ ይሄ የገጠመን business failure ደግሞ የትኛው ሴክተር ነው በጣም የሚነካው? የ cashier ኡን sector ነው? የኦፕሬተሩን ነው? Officer ኡን ነው? የትኛውን ነው የሚነካው የሚለው ነገር በደንበኛ ማን የትኛው task ላይ የተቀመጠው ሰውዬ ነው ይህንን ችግር ሊፈጥር የቻለው የሚለውንም በሙሉ እያንዳንዱ ችግር ተብሎ የተጠቀሰውን በሙሉ መለየትና መዘርዘር መቻል አለብን ማለት ነው።
እኛ ማቅረብ ኖሮብን ያላቀረብናቸው equipment ኦች ወይ ደግሞ tools ኦች፣ material ኦች ሊሆኑ ይችላሉ። እነሱ ባለማግኘታቸው ነው ወይ የቀረበው ያመጣው ያ ችግር የሚለውን ነገር ደግሞ እያንዳንዱን ፈተን ልንወያይ ይገባል ማለት ነው። ይሄ በአምስተኛ ደረጃ ልናየው የሚገባ ነገር ነው ማለት ነው። እንዲሁም ደግሞ ወደ ስድስተኛው ደግሞ ስንገባ ስድስተኛው ላይ ደግሞ የመፍትሄ ሀሳብ ማቅረብ ነው። የመፍትሄ ሀሳብ ማቅረብ ነው። የመፍትሄ ሀሳብ ደግሞ ከማን ከማን አገኘን ማለት ነው? እዚህ ጋራ ከ customer አገኘን፣ ከሰራተኞቻችን አገኘን፣ እንዲሁም ደግሞ ራሳችን ደግሞ መፍትሄ ሊሆን ይችላል ብለን የምናስባቸው ነገሮች ደግሞ ለይተን ጽፈናል ማለት ነው። ስለዚህ እነሱን ደግሞ በማነጻጸር የመፍትሄ ሀሳብ ልንወስድ እንችላለን ማለት ነው። ግን እዚህ ጋር የመፍትሄ ሀሳብ ስንወስድ ምንድን ነው፣ ችግሩ ከተቀረፈ ጥሩ በእኛ በምንወስደው መፍትሄ፣ ግን ችግሩ አሁንም ከነዚህ ከወሰድናቸው የመፍትሄ ሀሳቦች ካልተቀረፈ ወይ ደግሞ ሊቀረፍ ይችላል ብለን የማናስብ ከሆነ ወይ ደግሞ አሁንም ችግሩ ይከሰትብናል፣ አሁንም ሙሉ በሙሉ አይቀረፍም ብለን የምናስብ ከሆነ አሁንም contingency plan or ደግሞ secondary plan ማዘጋጀት መቻል አለብን። ያ ነገር ሊፈታ ማይችል ከሆነ አሁንም ደግሞ እሺ እንደ ሁለተኛ ደግሞ ምን አይነት ፕላን ልናዘጋጅ፣ plan B ማለት ነው። Plan B ለሁለተኛ ለቢዝነሱ fail እንዳያደርግ ደግሞ አሁንም በዚህ ምክንያት ምን ነገር ደግሞ ሊዘጋጅለት ይችላል ብለን ደግሞ secondary ወይ ደግሞ contingency plan ደግሞ ማዘጋጀት ይጠበቅብናል ማለት ነው። ችግሩ ካልተቀረፈ፣ ከተቀረፈ እኛ በምናቀርበው መፍትሄዎች እኛ ሶስታችን ሶስቱ ናቸው ብያቸዋለሁ። ዋና ዋና የቢዝነሱ አንቀሳቃሽና ቁልፍ ሰዎች ማለትም business ኡ owner፣ customer ኦቹ እና ደግሞ የ business employee ዎቹ፣ እኛ የቀጠርናቸው employee ዎች ናቸው። ስለዚህ ከነሱ አይወጣም ብዬ አስባለሁ መፍትሄው። ግን ከወጣና ሌላ ተጨማሪ ማወያየት ያለብን የመንግስት አካላት ሊሆን ይችላሉ። የተለያየ ነገር ካለ፣ ሰፊ ከሆነ የ business sector ኣችን area ኣችን እሱን ነገር መተግበር መቻል አለብን። ግን ካልሆነ ግን እዚህ ጋራ ምን ማድረግ መቻል አለብን ማለት ነው? መፍትሄያችንን የመፍትሄ ሀሳቡን ማውረድና ከእንትኑ ጋር ማነጻጸር፣ ከችግራችን ጋር ማነጻጸር፣ ማለትም ይፈተዋል ይህን ችግር ወይስ ደግሞ አይፈታውም ይህን ችግር ብለን ማነጻጸር ይጠበቅብናል። የሚፈታው ከሆነ እሰየው፣ ማይፈታው ከሆነ ደግሞ ማይፈታው ይሆናል ብለን ያን ነገር implement ከማድረጋችን በፊት፣ ይሄ መፍትሄ የምንለውን ነገር ከ implement ከማድረጋችን በፊት ማነጻጸር፣ በጭንቅላታችን ላይ ሆነን ይፈተዋል አይፈታው የሚለውን ነገር በደንበኛ ማነጻጸር መቻል አለብን። የሚፈታው ከሆነ እሰየው፣ ማይፈታው ከሆነ ደግሞ ሁለተኛ contingency plan ማዘጋጀት መቻል አለብን ማለት ነው። ሰባተኛ stage ኣችን ደግሞ ምንድን ነው? የ customer service ኣችን ወይ ደግሞ የደንበኛ አገልግሎታችንን መፈተሽ መቻል አለብን። Customer service ኣችንን በደንበኛ መፈተሽ መቻል አለብን። ሁላችንም እንደምናውቀው አንድ ቢዝነስ ሲቋቋምና ስራት ሲጀምር ምንድን ነው፣ ሁሉም customer based የሆነ ስራ ነው የሚሰሩት። Customer ኣቸው either B2B ሊሆን ይችላል፣ business to business ሊሆን ይችላል፣ or ደግሞ B2C ሊሆን ይችላል፣ business to customer ሊሆን ይችላል። ይሄ ስለዚህ ግን ምንድን ነው፣ ዞሮ ዞሮ አንድ ቢዝነስ የተቋቋመው ሌላ ወይ ደግሞ ችግር አለበት ይሄ ሴክተር፣ ይህን ሴክተር ለማሻሻል ወይ ደግሞ ለመደገፍ እፈልጋለሁ ብሎ የመጣ ሴክተር ነው ሊሆን ይችላል አንድ ቢዝነስ ሲቋቋም። ስለዚህ ያ ሴክተር ወደ ለመርዳት እስከመጣ ድረስ ሁሌ ምን አለው ማለት ነው? ደንበኛ አለው ማለት ነው። ስለዚህ customer service ኣችን መፈተሽ መቻል አለብን። Customer ኣችን በፍጹም ልናስከፋና ሊያዝንብን አይገባም ማለት ነው። ስለዚህ እሱን በደንበኛ ክፍተት እንደሌለበት መፈተሽ ይጠበቅብናል። ሊኖርበትም ግን አይገባም። እዚህ ጋር ፍጹም መሆን አለብን ማለት ሳይሆን ካለበት እየተከታተልን መድፈን መቻል አለብን ያን ቀዳዳ ማለት ነው። ስለዚህ customer ኣችን ጋር ምንም አይነት የሚያቃርንና የሆነ ሆድና ጀርባ ሊደራረግ የሚችል ነገር መኖር የለበትም ማለት ነው። Business perform እስካደረግን ድረስ ቢዝነሳችን ሁልጊዜ የቆመው ምን ላይ ስለሆነ? Customer ኦቻችን ላይ ስለሆነ፣ የኛ ገንዘብና የኛ ሀብት ማን ላይ የተመረኮዘ ስለሆነ ማለት ነው? ቢዝነሳችን customer ኦቻችን ላይ የተመረኮዘ ስለሆነ ከእነሱ ጋር በፍጹም እንትን ማለት የለብንም ማለት ነው። ወደ stage 8 ደግሞ ስንመጣ ስምንተኛው stage ደግሞ ምንድን ነው? የሰው ሀብታችን ስትራቴጂውና ፕላኑን መገምገም፣ ይሄ HR እና human resource የሚባለውን ሴክተር መገምገም። እንዴት ነው ሰው የምንቀጥረው? እኛ ለእኛ ቢዝነስ የሚያስፈልገንን ሰው እንዴት አድርገን ነው የምንቀጥረው? ማለትም ይሄ right person for right place የሚባለው አይነት የ slogan አለች አይደል? የ human resource slogan፣ እሷ ነገር እየሰራችልን ነው ወይ? የትክክለኛው ሰውዬ መጥቶ perform እያደረገ ነው ወይ የእኛ ስራ ላይ? እና በትክክለኛው qualification፣ በትክክለኛው የትምህርት ደረጃ፣ የትክክለኛው የእውቀት level እኛ ጋር ያለውን ሴክተር፣ እኛ ጋር ያለውን ክፍት ቦታ እየሞላልን ነው ወይ? Right person for right place፣ እሱን ማወቅ አለብን። እንዲሁም በቂ ነው ወይ የሰው ኃይላችንስ በቂ ነው ወይ? በቂ አይደለም ወይ? በቂ ከሆነ እሰየው ጥሩ። ግን በቂ ካልሆነ ደግሞ በምን ያክል qualification ነው የምንፈልገው እኛ? Degree level ነው። በቃ እናንተ ታውቁታላችሁ አይደል? የሚያስፈልጋችሁን የቢዝነስ አይነት እሱን በደንበኛ ለይተን ማወቅ መቻል አለብን ማለት ነው። በቂ ከሆነ እሰየው ጥሩ፣ በቂ ካልሆነ ግን በምን አይነት level ምን ያክል እየከፈልን ነው ያን ሰውዬ፣ ምንድነው task ኦቹ የሚሆኑት፣ ያ ሰውዬ ሲመጣ እኛ ጋራ ምን ያክል ስራ ምን ያክል ሰዓት መስራት መቻል አለበት፣ ምንድናቸው task ኦቹ የሚለው በሙሉ ዘርዝረን ማስቀመጥ መቻል አለብን። ይሄ የስራ መዘርዝር የምንለው ነገር ማለት ነው። የስራ መዘርዝር ለእያንዳንዳቸው task ኦች ለእያንዳንዳቸው ሰራተኞቻችን ሊኖራቸው ይገባል። አንድ ሰራተኛ ስንቀጥር በይሄ ይሄ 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 ያንተ task ናቸው፣ አንተ ይህንን በዚህ ቁጥር እሰጥሃለሁ ይህን ስራ፣ አንተ ደግሞ ቆጥረህ ታስረክበኛለህ ይህን ስራ ተባብለን ልንግባባ ይገባል ማለት ነው። እኛ ዝም ብለን በዘፈቀደ አንድ ሰው ቀጠርን ዝም ብለን ልናስፈጋው ሳይሆን በደንበኛ እቅድ አውጥተንለት ለዛ ሰውዬ ወይ ደግሞ ለዛ task በዛ ያን ነገር ሰርቷል አልሰራም በሚለው እንጂ መገማገም ያለብን እኛ የፈለግነውን ስራ እያሰራ ነው ምናምን መሆን መቻል የለበትም። እና ደግሞ የእውቀት level ኡንም ማሰብ መቻል አለብን ማለት ነው። ይሄ አሁን የምላችሁ የሰው ሀብት ስትራቴጂና ፕላናቸው በጣም detail ስለሆነ ይሄን ነገር በደንበኛ ማየት መቻል አለብን። ማለትም ሰው ሀብት በጣም ስላበዛን አይደለም ስራ የሚሰራው፣ ስላሳነስንም አይደለም ስራ በገንዘባችን እየቆጠብን ብለን እያሰብን ስራ እንዲሰራ የምንፈልገው ግን ምንድን ነው? በቂ የሆነ ለዛ ስራ በቂ የሆነ አንድ ሰው ስንቀጥር ይሄ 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 መስራት መቻል አለበት፣ ይሄ ከዚህ ሰውዬ ይሄን ይሄን ነገር እፈልጋለሁኝ፣ ይሄን ያክል ሰዓት መስራት መቻል አለበት፣ እንደዚህ ብለን ነው እንጂ አቅደን እንትን ማለት ያለበት የፈለግነውን ስራ እያሰራን አይደለም። እሱ ሰውዬ ሁሉንም ነገር እሱ እንዲሰራልን እየፈለግን አይደለም እንትን ማለት ያለብን። ስለዚህ በቂ የሆነ የሰው ኃይል ማቅረብ መቻል አለብን ማለት ነው። ይሄ ነው ስምንተኛው stage። አሁን ደግሞ ወደ ዘጠነኛው stage ስንመጣ ደግሞ ምንድን ነው? የገበያ ጥናታችን ወይ ደግሞ market research ኣችን ደግሞ ምን ይመስላል ወደሚለው ደግሞ እንመጣለን ማለት ነው። Market research ኣችን ምንድን ነው? አብዛኛው ጊዜ ይሄ market research ማድረግ የሚጠበቅብን መቼ ነው? Competitive company ሲመጡ ወይ ደግሞ የተፎካካሪ የሚባሉ ድርጅቶች አሉ አይደለም? እነዚህ ተፎካካሪ የሚባሉ ድርጅቶች ወደ ሴክተራችን ወይ ደግሞ ወደ ተመሳሳይ place፣ አንድ አይነት place ላይ ተመሳሳይ አይነት አቅርቦት product ና service ሊያቀርቡ የሚችሉ ድርጅቶች ሲቀርቡ በዛ ቦታ ላይ competitive company እንላቸዋለን ማለት ነው። እነዛ company ዎች እነዛ ሲመጡ እና የእኛን customer ኦች ሲወስዱብን ያን ጊዜ ምን ማድረግ መቻል አለብን ማለት ነው? Market research መስራት አለብን ማለት ነው። ይሄ እኛ customer ኦቻችንን የተበላነው ወይ ደግሞ የተዘረፍነው ምን ስላደረግን ነው? በደንበኛ ጥናት ማካሄድ አለብን። እነሱ ምን አይነት performance perform እያደረጉ ነው ሊበልጡን የቻሉት፣ ሊቀድሙን የቻሉት የሚለው ነገርም ደግሞ በደንበኛ ልናስብበትና ልንገነዘበው ይገባል ማለት ነው። ለምሳሌ እቃ ከየት ነው የሚረከቡት? Inventory ከየት ነው የሚያመጡት? እነዚህ ሰዎች ማወቅ መቻል አለብን። ደንበኛ እንዴት ሊያፈሩ ቻሉ? እንዴት ደንበኞች የእኛ ደንበኞች ሊነጥቁን ቻሉ የሚለው ነገር በደንበኛ ልናጠናና ልናይ ይገባል። Price እንዴት ነው የሚያወጡት? Pricing strategy ያቸው by the way pricing በጣም detail የሆነ በጣም ሰፊ የሆነ ርዕስ ነው፣ እንወያይበታለን። አንድ እቃ አለ፣ ያ እቃ ላይ price እንዴት ነው የምናወጣው? ይሄ በጣም ወሳኝና ወሳኝ ነገር ነው። አንድ businessman ከሆናችሁ እናንተ እቃ የምትሸጡና ወይ ደግሞ አገልግሎት የምትሸጡ ከሆነ፣ እቃና አገልግሎት የምትሰጡ ከሆነ ያ እቃና አገልግሎት ላይ price አወጣጣችሁ ይሄ የምሰጠው የምሸጥለት ሰውዬ የሚሸጠው እቃ value ይሄን ያክል መሆን መቻል አለበት ብዬ ስወስን pricing በጣም ትልቅዬ የእኛን company የሚያቆም ነገር ነው። ምክንያቱም እኛ መክሰርም የለብንም፣ በጎ አድራጎትም አይደለም፣ እኛ አይደለ NGO ም አይደለም። ስለዚህ ማትረፍ ያለብንም ማትረፍ መቻል ስላለብን ምን ያክል percent ኡ መትረፍ መቻል አለበት። Calculation አለው by the way pricing ዝም ብለን እኛ በዘፈቀደ የምናወጣው ነገር አይደለም። ዝም ብለን በጣም ስናወርደው መጠቀም ያለብን ሳንጠቀም እንቀራለን። በጣም ከፍ ስናደርገው ደግሞ ሰው አይቀርበንም፣ customer ኦች አይቀርቡንም። ስለዚህ ይህን ነገር ማሰብ ስላለብን pricing ኣቸው እንዴት ነው የሚጠቀሙት የሚለው ነገር ማየት አለብን። እና ደግሞ ምን የተለየ ነገር አለባቸው፣ what is their unique selling point፣ unique selling point ኣቸው ደግሞ ምንድን ነው የሚለው ነገር ደግሞ እኛ ማየት መቻል አለብን። ይሄን መከታተል መቻል አለብን ማለት ነው። እና ደግሞ ወጪያቸውን እንዴት ነው manage የሚያደርጉት? ቁጭ ብለን እኛ እነሱን መከታተልና ከነሱ ይሄ ይሄ point ኣቸውን መኮረጅ መቻል አለብን ማለት ነው። ስለዚህ ይቺ ነገር እያጠናን እኛ እነዚህ ዘጠኝ ሀሳቦችን እያብሰለሰልን ቢዝነሳችንን መታደግ እንችላለን ብዬ አስባለሁኝ። ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። ሀሳብ አስተያየት ካላችሁ comment section ለእናንተ ነው ክፍት የሆነው። ጥያቄ ካላችሁ ጠይቁኝ። መብራራት አለባችሁ ብላችሁ የምታስቡት ሀሳብ ካለ አብራራላችኋለሁኝ። እንዲሁም ቪዲዮ ጠቃሚና አስተማሪ እንደሆነ አልጠራጠርም። Like እና share እያደረጋችሁ ይህን ቪዲዮ ለተደራሽ እንድታደርጉት ጠይቃችኋለሁኝ። እንዲሁም ለአዳዲስ ቤተሰቦቻችን ደግሞ subscribe እያደረጋችሁ እንድትቀላቀሉኝ እፈልጋለሁኝ እና እስካሁን አብራችሁን ስለቆያችሁ ደግሞ አመሰግናለሁኝ። Bye bye፣ ቻው።